ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም በሰኔ ወር አጋማሽ በአራት ክልሎች በተካሄደው ቀሪና ድጋሚ ምርጫ ሁለት ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫዎችን ማሸነፋቸው ተገልጿል። በቤንሻንጉል ጉሙዝ በተካሄደውና በርካታ ሀገር አቀፍና የክልሉ ፓርቲዎች በተሳተፉበት በዚህ ምርጫ ሁለት ተቃዋሚ ፓርቲዎች ምርጫውን ካሸነፉት መካከል መሆናቸው ተገልጿል። እነዚህ ፓርቲዎች እነማን ናቸው? የምርጫ ሂደቱስ ምን ይመስል ነበር? አጠቃላይ ሁኔታውን የምናስቃኛችሁ ይሆናል። በሌላ መረጃ ደግሞ በርካቶች የተሳተፉበት የተቃውሞ ሰላማዊ ሰልፍ መደረጉ ተሰማ። ይህ ሰላማዊ ሰልፍ ምንን አስመልክቶ ነው የተካሄደው? የሰላማዊ ሰልፉ ዋና አጀንዳውና ዓላማውስ ምንድን ነው? በዚህ ሰላማዊ ሰልፍ ላይ ተሳታፊ የነበሩትና የሰልፉ መሪዎች እነማን ናቸው የሚለውንም ዝርዝር መረጃውን የምናስደምጣችሁ ነው የሚሆነው። እንዲሁም በዚህ ሰልፍ ላይ የተነሱ አንኳር አንኳርና ዋና ዋና ሀሳቦችንም የምናጋራችሁ ይሆናል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በድጋሚና ቀሪ ምርጫ ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ ማሸነፋቸው ተገለጸ። ከ9 ዓመት በኋላ በቤንሻንጉል ጉሙዝ ክልል አዲስ መንግስት ለመመስረት የሚያስችል ውጤት ይፋ ተደርጓል። በሰኔ ወር አጋማሽ በአራት ክልሎች በተካሄደው ቀሪና ድጋሚ ምርጫ ሁለት ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫዎችን አሸንፈዋል። በባለፈው ጠቅላላ ምርጫ ያልተደረገባቸውን አብዛኛዎቹን የክልል ምክር ቤትና የፓርላማ መቀመጫዎች ገዢው ብልጽግና ፓርቲ አሸንፏል። በአፋር፣ ሶማሌ፣ ቤንሻንጉል ጉሙዝና ማዕከላዊ ኢትዮጵያ ክልሎች ሰኔ 16 2016 በተካሄደው ቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎች እና 12 የግል እጩዎች እንደተሳተፉ ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመላክታል። በዚህ ምርጫ 9 የፓርላማና የ108 የክልል ምክር ቤት መቀመጫዎች ለውድድር ቀርበዋል። ሶስት የፓርላማ መቀመጫዎች ለምርጫ በቀረቡበት በአፋርና ማዕከላዊ ኢትዮጵያ ክልሎች ሁሉንም ያሸነፈው ብልጽግና ፓርቲ መሆኑን ምርጫ ቦርድ ቅዳሜ ሰኔ 29 2016 ይፋ ያደረገው ውጤት አመላክቷል። በቤንሻንጉል ጉሙዝ ክልል ውድድር ከተደረገባቸው ስድስት የፓርላማ መቀመጫዎች አራቱን ያሸነፈው ገዢው ፓርቲ መሆኑንም ቦርዱ አስታውቋል። በቤንሻንጉል ጉሙዝ ክልል ሁለት ተቃዋሚ የፖለቲካ ፓርቲዎች በለስ ቀንቷቸዋል። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ አንድ የፓርላማ ወንበር ሲያሸንፍ፣ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን በተመሳሳይ አንድ መቀመጫ ማሸነፍ ችሏል። ሁለት ፓርቲዎች በክልል ምክር ቤትም የተወሰኑ መቀመጫዎችን አሸንፈዋል። በሰኔ 16ቱ ቀሪና ድጋሚ ምርጫ በቤንሻንጉል ጉሙዝ ክልል ውድድር የተደረገባቸው የክልል ምክር ቤት መቀመጫዎች ብዛት 71 ነበር። ጉህዴን ከነዚህ መቀመጫዎች ውስጥ ስምንቱን ሲያሸንፍ፣ ቦዴፓ በበኩሉ ሶስት ተወካዮቹን ለክልሉ ምክር ቤት ማስመረጥ ችሏል። ቀሪዎቹ 60 መቀመጫዎቹን አሸንፎ ምርጫውን በበላይነት ያጠናቀቀውም ብልጽግና ፓርቲ መሆኑም ተገልጿል። የቤንሻንጉል ጉሙዝ ክልል ምክር ቤት ካሉት 99 መቀመጫዎች ውስጥ በሰኔ 2013 ዓ.ም በተካሄደው ስድስተኛው ሀገር አቀፍ ምርጫ ወቅት ድምፅ መስጠት የተካሄደባቸው በ28ቱ ብቻ መሆኑ ይታወሳል። በጸጥታ ችግር ምክንያት በክልሉ በርካታ አካባቢዎች ምርጫ ሳይካሄድ በመቅረቱ በክልሉ አዲስ መንግስት ለመመስረት የሚያስፈልገው የመቀመጫ መጠን ሳይሟላ ቀርቷል። አሁን ክልሉን እያስተዳደሩ ያሉት አመራሮች የተሾሙት ከ9 ዓመት በፊት በተካሄደው ጠቅላላ ምርጫ በተመረጡ የክልል ምክር ቤት አባላት አማካኝነት ነው። በአሁኑ ምርጫ ለቀሪዎቹ የክልል ምክር ቤት መቀመጫዎች ተወካዮች መመረጣቸው ይፋ በመደረጉ የቤንሻንጉል ጉሙዝ ክልል 3 ዓመት ዘግይቶም ቢሆን አዲስ መንግስት ለመመስረት ይችላል። እንደ ቤንሻንጉል ጉሙዝ ክልል ሁሉ ገዢው ፓርቲ ለክልል ምክር ቤት መቀመጫዎች በተወዳደረባቸው ሌሎች ሶስት ክልሎች ማሸነፉን ምርጫ ቦርድ በትላንትናው መግለጫው አስታውቋል። በአፋር ክልል 27፣ በሶማሌ ክልል 7፣ በማዕከላዊ ኢትዮጵያ ክልል 3 የክልል ምክር ቤት መቀመጫዎች ለውድድር የቀረቡ ሲሆን ብልጽግና ፓርቲ ሁሉንም መቀመጫዎች ማሸነፉን ቦርዱ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ አስቀድሞ ባወጣው የጊዜ ሰሌዳ የምርጫ ውጤት ይፋ የሚሆነው ባለፈው ሐሙስ ሰኔ 27 2016 ዓ.ም ነበር። ይፋዊ ውጤቱ 2 ቀናት የዘገየው የብልጽግና ፓርቲ ከ150 ምርጫ ጣቢያዎች በላይ አቤቱታዎች በማቅረቡ እንደሆነ የምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ በትላንቱ መርሃ ግብር ላይ ተናግረዋል። የምርጫ ሂደቱን አስመልክቶ ገዢው ፓርቲ ላቀረባቸው ለእነዚህ አቤቱታዎች ውጤቱ ይፋ ከመሆኑ በፊት ውሳኔ ለመስጠት ሲባል ቀኑ እንዲራዘም መደረጉንም ምክትል ሰብሳቢው አብራርተዋል። ከብልጽግና ፓርቲ በተጨማሪ ሌሎች ስድስት የፖለቲካ ፓርቲዎችና አራት የግል እጩዎች ቅሬታ ማቅረባቸውን ምርጫ ቦርድ ባለፈው ሰኞ በሰጠው መግለጫ አስታውቆ ነበር። ቅሬታቸውን ያቀረቡት የፖለቲካ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የቤንሻንጉል ህዝብ ነጻነት ንቅናቄ ቤህነን፣ የጉሙዝ ብሔራዊ ዲሞክራሲያዊ ንቅናቄ ጉህዴን እንዲሁም የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ናቸው። በተመሳሳይ መልኩ ቅሬታቸውን ያቀረቡ የግል እጩዎች የተወዳደሩት በሶማሌና በማዕከላዊ ኢትዮጵያ ክልሎች ነው። በሶማሌ ክልል ቅሬታቸውን ያቀረቡት ሶስት እጩዎች ሁሉም ጅግጅጋ ቁጥር 2 በተሰኘ የምርጫ ክልል ላይ የተወዳደሩ መሆናቸውን በምርጫ ቦርድ የፖለቲካ ፓርቲዎች የስራ ኃላፊ ቀነኒን ሰንሙ ተናግረው ነበር። በማዕከላዊ ኢትዮጵያ ክልል በሚገኘው መስቃንና ማረቆ የምርጫ ክልል የተወዳደሩ አንድ የግል እጩም እንዲሁ ቅሬታ ማቅረባቸውን ኃላፊው አስረድተዋል። በስምንት የምርጫ ክልሎች ውስጥ የሚገኙ ምርጫ ጣቢያዎች ላይ የተለያዩ ጥሰቶች ተፈጽመዋል የሚል ቅሬታ ያቀረቡት ፓርቲዎችና የግል እጩዎች ማስረጃ የማቅረብ ግዴታ እንዳለባቸው ኃላፊው አመላክተዋል። ቦርዱ የቀረቡለትን ቅሬታዎች በተለያየ ደረጃ የማጣራት ስራ እየሰራ መሆኑንም ባለፈው ሰኞ አስታውቆ ነበር። የቀሪና ድጋሚ ምርጫን አስመልክቶ ለቦርዱ ከቀረቡ ቅሬታዎች ውስጥ ምርመራቸው የተጠናቀቀው በቦርዱ ውሳኔ እንደተሰጣቸው ተነግሯል። ይፋዊ የምርጫ ውጤቱ ከመገለጹ አስቀድሞም ቅሬታውን ላቀረቡ የፖለቲካ ፓርቲዎችና የግል እጩዎች በደብዳቤ እንደገለጸላቸውም ቦርዱ አስታውቋል። ብሔራዊ ምርጫ ቦርድ በምርጫ ሂደት ለቀረቡ ቅሬታዎች አስተዳደራዊ መፍትሄ የመስጠት ኃላፊነት በማቋቋሚያ አዋጁ ተሰጥቶታል። ቦርዱ በምርጫ ሂደት የምርጫ ውጤትን የሚያዛንፍ የሕግ ጥሰት ተፈጽሟል ብሎ ሲያምን ውጤቱን የመሰረዝና ድጋሚ ምርጫ የማካሄድ ስልጣንም በአዋጁ ተሰጥቷል ሲል የዘገበው ኢትዮጵያ ኢንሳይደር ነው። በሌላ መረጃ፣ ልጆቻችን ተርበው ማልቀስ የለብንም፣ የአንድ ዓመት ውዝፍ ደሞዝ አልተከፈልንም ያሉት የቀድሞ የትግራይ ኃይል አባላት ድምፃቸውን ለማሰማት ሰልፍ ወጡ። የቀድሞ አባላቱ በትናንትናው ዕለት ሐምሌ 1 ቀን 2016 ዓ.ም በመቀለ ከተማ ሰላማዊ ሰልፍ አካሂደዋል። በመቀለ ዋና ዋና መንገዶች ባካሄዱት ሰላማዊ ሰልፍ የሰማዕታት ቃል የሚከበረው የአበባ ጉንጉን በማስቀመጥ ሳይሆን ቤተሰቦቻቸውን በማገዝ ነው ብለዋል። እንዲሁም መስዋዕትነት ስለከፈልንና ከሰራዊት ስለተሰናበትን ደሞዛችንን ማጣት አይገባንምም ብለዋል። ልጆቻችን ተርበውም ማልቀስ የለብንም ብለዋል። ፍትህ ይሰጠን፣ መብታችን ይከበርልን፣ ድምፃችን ይሰማ የሚሉና ሌሎች መፈክሮችን አሰምተዋል። ከሰላማዊ ሰልፈኞቹ አንዱ የሆነው ጸጋይ ገብረስላሴ ከጊዜያዊ አስተዳደሩ ፕሬዝዳንት ጀምሮ ለሁሉም ለሚመለከታቸው አካላት ጥያቄዎቹን አቅርበን የተሰጠን ምላሽ የለም ብለዋል። ፍትሐዊ ጥያቄያችን እስኪመለስ በሰላማዊ መንገድ ሳንታክት እንጠይቃለን ሲሉም አክለዋል። ሰላማዊ ሰልፈኞቹ ጥያቄያቸውን ለማቅረብ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት ቤት ያመሩ ሲሆን በስብሰባ ምክንያት ጥያቄያቸውን ሰምቶ ያስተናገዳቸው የመንግስት የስራ ኃላፊ እንዳላገኙም ተናግረዋል። የውጭ መረጃም፣ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከወደብ ስምምነቱ ወዲህ ለሁለተኛ ጊዜ አስመራ ገቡ። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ኤርትራ መግባታቸውን የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል አስታውቀዋል። የአሁኑ የፕሬዝዳንት ሞሐመድ የኤርትራ ጉብኝት ሶማሊያ የግዛቷ አካል አድርጋ የምታያት ሶማሊላንድ ከኢትዮጵያ ጋር የወደብ ስምምነት ከፈረመች ወዲህ ለሁለተኛ ጊዜ የተደረገ ነው። ባለፈው የፈረንጆቹ አዲስ ዓመት ዕለት ጠቅላይ ሚኒስትር አብይ አህመድ እና የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ የፈረሙት ስምምነት ሶማሊያን በእጅጉ አስቆጥቷል። ከዚያ በፊት ጠቅላይ ሚኒስትር አብይ የቀይ ባህር ወደብ የመጠቀም ጉዳይ የህልውና ጉዳይ መሆኑንና ኢትዮጵያ ወደብ ለማግኘት ከቀይ ባህር ተጋሪ ሀገራት ጋር መደራደር እንደምትፈልግ ከገለጹ በኋላ ኤርትራም ብትሆን ቀጥተኛ መልስ ባትሰጥም ከባህር በርና ወደብ ጋር በተያያዙ ጉዳዮች መወያየት እንደማትፈልግም ገልጻ ነበር። ስምምነቱ ዓለም አቀፍ ሕግንና የሶማሊያን ሉዓላዊነት እንደሚጥስ የገለጸችው ሶማሊያ የኢትዮጵያን አምባሳደር በማባረር ዲፕሎማሲያዊ ግንኙነት እንዲበላሽ ማድረጓም ይታወሳል። ባለፈው ሳምንት ቱርክ ሁለቱ ሀገራት ዲፕሎማሲያዊ ውጥረቱን በንግግር በሚፈቱበት ሁኔታ ኢትዮጵያንና ሶማሊያን የውጭ ጉዳይ ሚኒስቴሮች ማናገሯ ይታወሳል። ጠቅላይ ሚኒስትር አብይ ባለፈው ሐሙስ በተወካዮች ምክር ቤት በቀረቡበት ወቅት ሶማሊያ መሪዎች ወደ ሌላ ሀገር ከሚሄዱ ይልቅ ወደ አዲስ አበባ ቢመጡ የተሻለ ነው የሚል አስተያየት ሰጥተዋል። ይህን ተከትሎም ሐሰን ሼክ ሞሐመድ ኢትዮጵያ ችግሩን በውይይት ለመፍታት ፍላጎት የላትም ሲሉ መናገራቸውም ተሰምቷል። ዘገባው የአልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁና ለእናንተ ይሆናሉ ብለን መራርጠን ያቀረብንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኛለሁ።